ቢትወደድ አቶ ባህሩ፣ አቶ አሰፋ፣ የተከበሩ ሁላችሁም ከቅርብም ከሩቅም የመጣችሁ በዚህ የታደማችሁ ሁላችሁ በእግዚአብሔር ስም እንደምን ዋላችሁ? አዎ እንግዲህ በእንደዚህ አይነት ሰዓት በእንደዚህ አይነት ጊዜ በመከራ ውስጥ፣ በጨለማ ውስጥ፣ በድንግዝግዝ ውስጥ እግዚአብሔር ደግሞ የሚሰራው ነገር ስላለ፣ እንዲህ የሚያሳየን ምልክት ስላለ በጣም ደስ ይላል። በዚህ ጊዜው ከባድ ነው። ጊዜው ብዙዎቻችንን የሚያሳስብ ጊዜ ነው። እንደ ሀገር ስለ ሀገራችን፣ ስለ ሕዝባችን ብዙ በችግር ውስጥ ያሉ ሕዝቦች አሉ። በመከራ ውስጥ ያሉ ሕዝቦች አሉ። በዚያ ውስጥ ደግሞ እንደዚህ አይነት የሚያስደስት ለቤተ ክርስቲያን ጥቅም የሚሆን ዛሬ ይሄ ኮሌጅ ወደ ኮሌጅ አድጎ፣ ሴሚናሪ ወደ ኮሌጅ አድጎ በእንደዚህ አይነት ምርቃት ላይ ስንገኝ እግዚአብሔር ደግሞ የሚሰጠን ምልክት ስለሆነ እጅግ በጣም ደስ ያሰኛልና በመጀመሪያ ብፁዕ አቡነ መልከ ጼዴቅ እንዴት እንደሚደክሙ፣ እንዴት እንደሚያስቡ at least በ3 ቀን ነው፣ በሳምንት 3 ቀን ወደዚህ ቦታ ቢያንስ ይመጣሉ፣ ይመላለሳሉ። ጠዋት ማታ ድካሞትን አውቃለሁ። ይሄ ስራም እንዳለ ሁሉም ያውቃል። ዛሬ ስለተፈጸመልዎትና ለዚህ ስላበቃዎት፣ ለዚህ ዕለት ስላበቃዎት እንኳን ደስ አሎት ማለት እፈልጋለሁ። እንዲሁም ደግሞ በጉልበታችሁ፣ በገንዘባችሁ፣ በተለያየ መንገድ የተራዳችሁ የአዲስ አበባ አድባራት ገዳማት እዚህ እየመጣችሁ ስትጎበኙ ብፁዓን ሊቃነ ጳጳሳት እንዲሁ ደግሞ ይሄ የሁላችን ሀብት ንብረት ስለሆነ ሁላችንም እንኳን ደስ አለን ማለት እፈልጋለሁ። ምንድነው እንደዚህ አይነት እንግዲህ ዋናው ትልቁ ዓላማው ህንፃው ተሰርቷል፣ ገንዘብ ወጥቶበታል፣ ጊዜ ወስዷል። ስለዚህ ህንፃ ቁጭ ብሎ ታስቧል፣ ተወጥቷል፣ ተወርቷል፣ ተደክሟል። ዋናው ምንድነው? የሰውን አይምሮ ማነጽ ነው። ትልቁ ስራው የታነጸ አይምሮ በበጎነት፣ በቅንነት፣ በሰላም፣ በስርዓተ ቤተክርስቲያን የሚያድጉ፣ ስርዓተ ቤተክርስቲያን የሚያከብሩ፣ በሃይማኖት የሚጸኑ፣ ለሀገር የሚጠቅሙ፣ ሀገርን የሚወዱ፣ ለቤተ ክርስቲያን ቀጣይ ትውልድ ለመፍጠር ነው። ይሄ ኮሌጅ እንደ ኮሌጅ ሆኖ የተቋቋመው ወይም የሚቋቋመው ሁላችሁም ስትናገሩት እንደሰማነው በዝዋይም በተለያየ ቦታ ብዙ የቤተ ክርስቲያን ልጆች እንደወጡና ለማዕረግ እንደደረሱ፣ ለቤተ ክርስቲያን አሁን መሪዎች እንደሆኑ ምንም ጥያቄ የለውም። ይህንኑ አይነት ሊያስቀጥል የሚችል ኮሌጅ ነው ይሄ ኮሌጅ። እና ምንድነው ዘመናችን ከባድ ስለሆነ፣ ቴክኖሎጂውም ሳይንሱም እየተጋፋን ስለሆነ፣ ቤተ ክርስቲያኗም ደግሞ በዚያው ልክ እምነቷንና ቀኖናዋን ጠብቀው ወደፊት ቤተ ክርስቲያንን አክብረው የሚያስከብሩ፣ አውቀው የሚያሳውቁ፣ ተምረው የሚያስተምሩ፣ ሕዝቡን በአግባቡ የሚመሩ፣ ለሀገር የሚጠቅሙ፣ ለበጎነት በቅንነት የሚኖሩ፣ የሚማሩ፣ የሚያስተምሩ ዜጎችን ለመፍጠር እና ይሄ የወደፊት ጠንካራ ስራ ህልማቸውም ራዕያቸውም የብፁዕ አቡነ መልከ ጼዴቅ ይሄ ነው። በዚሁም ደግሞ በጣም ደስ የሚለው ብፁዕ አባታችን ብዙ የሚደግፎት አሉ። ቅድም እንዳሉት የሀገረ ስብከት እድለኛ ሀገረ ስብከት ነው የተባለ ሲነገር ሰምቻለሁ። ከዚህ የተሻለ ከዚህ የበለጠም እንደሚሰሩ ምንም ጥያቄ የለኝም። እግዚአብሔር ደግሞ እናንተም እንግዲህ ሁላችሁም ያያችሁት ነው የበለጠ እንደምታሳድጉት፣ የበለጠ ወደ ሌላውም ደግሞ ምንም ጥያቄ የለውም ወደ ሌላ አይስፋፋም ወይ የሚለው የማይስፋፋበት ምክንያት የለውም። አሁን ትልቁ ችግሩ እንደው እውቀቱም ቢኖር እውቀት ብዙ አዋቂ የሆኑ ሰዎች አሉ፣ በዘመናዊውም በመንፈሳዊውም። እውቀቱን ለመጠቀም ደግሞ በጎ ፈቃድ የሌለው አለ፣ በእውቀቱ ያልተጠቀመበት አለ። እውቀቱን ጥሩ አድርጎ invest ያላደረገው ሞልቷል። እውነት ለመናገር ጊዜም አጥቶ ሊሆን ይችላል፣ ቦታም አጥቶ ሊሆን ይችላል። ምንም የሚታወቅ ነገር የለም። ብዙ አዋቂዎች አሉን፣ ብዙ ምሁራኖች አሉን። እነዚህ ምሁራኖች ደግሞ ጊዜያቸውንና ጊዜያቸውን ገንዘባቸውን በዚህ ላይ በእንደዚህ አይነት ላይ ካደረጉት ብዙ ትውልድ መፍጠር፣ ብዙ የቤተ ክርስቲያን ልጅ ማውጣት ማፍራት ይቻላል ብዬ አምናለሁኝ። ስለዚህ የኮሌጅ ደግሞ በዚህ ሀገረ ስብከት በመሆኑ የእኔም በጣም ትልቅ ደስታዬ ነው። ሁላችሁንም እንኳን ደስ ያላችሁ። እግዚአብሔር ደግሞ ዛሬ ተመርቆ የተከፈተው ኮሌጅ